አቡነ ዘበሰማያት ይትቀደስ ስምከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአማልክት ሌባ። በሺዎች የሚቆጠሩ ሰዎች ከሀገራት ሁሉ ተሰብስበው የአሕዛብን አምላክ የአፖሎን ክብረ በዓል ለመታደም በእስክንድሪያ ከትመዋል። ይሄ ታላቅ ጣዖት በንጉሥ ዳኪዎስ ቤተ መንግሥት በሰፊ ቅጥር ውስጥ በክብር ተቀምጧል። በየዓመቱ ለአንድ ወር ያክል በሚከበርበት ጊዜ ሕዝቡ ሁሉ ሌሊቱን ሲጨፍሩ ያድሩ ነበር። ሁሉም ሰው የጣዖቱን የአፖሎን ውበትና ገናናነት ያደንቃል። ከኖራ በጥንቃቄ ቅርጽ ተሰጥቶት የተሠራ ሲሆን እጆቹ ንጹሕ ወርቅ የለበሱ ናቸው። በሕዝቡ መካከል ከዚያ ቀደም በተመልካችነት ተገኝቶ የማያውቅ ክርስቲያን የጌጣጌጥ ጥበብ ባለሙያ ሲሆን ስሙም ማጥራ ይባል ነበር። ያንን ጣዖት ተገርሞ ያየዋል። ሕዝቡም ስለ ክብሩና ታላቅነቱ የሚሰጡትን ምስክርነት እየሰማ ይገረማል። በነገሩ እየተገረመ ሳለ ቆይቶም የበዓሉን መጀመር የሚያበስር የአዋጅ ቃል ሰማ። የወጣው አዋጅ ሕዝቡ ሁሉ እንዲሰግዱና የዕጣን መሥዋዕታቸውን እንዲያቀርቡ የሚያዝ ነበር። ይህንን የማያደርግ ሁሉ እንደሚገደል የቅጣት አዋጁም በዚያው ተሰማ። በዚያን ጊዜ ማጥራ እያዘነ በዚያ ድቅድቅ ጨለማ ወደ ቤቱ ተመለሰ። ቤቱ ሲደርስ የሐዘን ፊቱን አይታ ሚስቱ ስለምን እንዳዘነ ጠየቀችው። የሆነውን ሁሉ ነገራት። እርሱም ሌሊቱን ሁሉ ሲጸልይና ሲያለቅስ አደረ። እግዚአብሔር ለዚህ ሕዝብ እንዲራራም ተማጸነ። በሺዎች የሚቆጠሩ ጣዖት አምላኪዎች ጣዖታቸውን ሊያመልኩ ተሰባሰቡ። እርሱን ሊያስደስቱት ሊማጸኑትም ቀረቡ። በምሽትም ለንጉሡ ከክርስቲያን ወገን በቀር ሁሉም ሕዝብ ለጣዖቱ እየሰገደ መሆኑ ተነገረው። በዚያን ጊዜ እያንዳንዱ ክርስቲያን ተይዞ ወደ ጣዖቱ እንዲቀርብና እንዲሰግድ ካልሆነም እንዲገደል ንጉሡ አዘዘ። ማጥራ እየሆነ ያለውን ሁሉ ይከታተላል። ወታደሮቹ የክርስቲያኖችን ቤት እየሰበሩ ይገባሉ። በሌላም ምሽት ማጥራ እየሆነ ባለው ነገር በማዘን እንቅልፍ አጥቶ አደረ። በዚያ ምሽት ያደረገውም ጸሎት እጅግ ጥልቅ ነበር። ሰማይ በደስታ ጸሎቱን የተቀበለችው ያህል ተሰማው። እኩለ ሌሊት ከሆነ ከ2 ሰዓታት በኋላ ከቤት ወጥቶ የአፖሎ ጣዖት ወደሚመለክበት አዳራሽ ሄደ። በዚያ ቦታ በእንቅልፍ ከተወሰዱት ከጣዖቱ ጠባቂዎች በቀር ማንም አልነበረም። ለመጀመሪያ ጊዜ ያየው ይመስል ትኩር ብሎ ወደ ጣዖቱ አየ። አንተ በዚህ ስፍራ በባዶ ክብርና ኩራት የተቀመጥክ ምንም የማታይ በሰዎች የተሠራ ሆይ፣ በእግዚአብሔር ስም መጣሁብህ፣ ምን ኃይል አለህ? አለና ጥርሱን እያፋጨ ወደዚያና ወደዚህ ቃኘ። አንተ ሞኝ፣ አሁን ራስን ሰብሬ ብጥልህ ማን ያድንሃል? በትሩን ወደ ላይ አንቅቶ የጣዖቱን ጭንቅላት ሊሰብረው አሰበ። ነገር ግን እነኛ ሞኝ ጠባቂዎችን የሚያነቃ ድምፅ ይሰማል ብሎ ሰጋ። እንዴት ይህንን አምላክ ብለው ያምናሉ? አምላክስ ከሆነ እንዴት ጠባቂ ይሻል? ግሩም ነው እያለ ያሰላስል ጀመር። የጣዖቱን ከወርቅ የተሰሩ ሁለቱን እጆች አስተዋለ። እርሱ የእጅ ጥበብ ባለሙያ በመሆኑ የእጆቹን ወርቅ አውልቆ ለመያዝ እንደሚመቸው አድርጎ ይዞ ወደ ቤቱ ተመለሰ። በዚያን ጊዜ ሚስቱ ከበሩ ደጃፍ ወጥታ እያለቀሰች ቆማ ነበር። ባየችው ጊዜ ዳግም ሳታስበው እንባ በእንባ ሆነች። ውድ ባለቤቴ የት ነበርክ? ወታደሮቹ የወሰዱህ መስሎኝ እጅግ ተጨንቄ ነበር። ወዴት እንደነበርክ እባክህ ንገረኝ። ማጥራ ግን ለሚስቱ ትኩረት አልሰጣትም። ወደ ቤቱ የላይኛው ሰገነት ወጣ። ሚስቱ ግን ከእርሱ ቃል ትሰማ ዘንድ ጓጉታ ነበር። እርሱ ግን ቃልን ከመናገሩ በፊት ከወርቅ የተሠራውን የጣዖቱን እጆች በወለሉ ላይ አስቀመጣቸው። ሚስቱ ያንን ባየች ጊዜ ፈዛ ቆመች። ብዙ ጥያቄዎች በአእምሮዋ መጡ። ይህ ምንድን ነው? ይህንን ሀብት ከየት አመጣኸው? ይሄ በእርግጥ የኛ ነው? ስለዚህ ሀብታም ሆነናል ማለት ነው። ስለዚህ ይህንን የለማኝ ቤት ጥለን እንወጣለን ማለት ነው። ታላቅ ቤተ መንግሥት የመሰለ መኖሪያ እንገዛለን ማለት ነው። ድህነት ደህና ሰንብት። ሁሌ ወርቅ ተመልካች ብቻ ነበርኩ፣ አሁን ግን እያለች ብዙ ታወጣ ታወርድ ጀመር። አንቺ ሴት ልታወሪኝ ሞክረሽ ነበር ብሎ ጠየቃት። አንተ መልስ እስካልሰጠኸኝ ማውራቴን እንዴት አቆማለሁ? ይሄ ሀብቴ ማን ነው? እህቴ ሆይ ይሄ የኔ የድሃው ሀብት ነው ሲል መለሰላት። እንዴት ሊሆን ይችላል? ማን ሰጠህ? አለችው። በዚያ ጊዜ ዝም አላት። ሥራውንም በቀጣዩ ቀን እንደዚያው ቀጠለ። በኋላም የጣዖቱን እጆች አቀለጣቸው፣ 1000 ትናንሽም አደረጋቸው። በአንድ የጨርቅ ቦርሳ ውስጥም ከተተው። እሁድ ዕለት በቀትር ሰዓት ብዙ ድሃዎች ወደ ማጥራ ቤት ተሰበሰቡ። ለወትሮው ማጥራ ከእርሱ ከተረፈው ይመጸውታቸው ነበር። ያም ሆኖ በመጠን ጥቂት ነበር። ዛሬ ግን የተሟላ ምጽዋት ነበረ። በዚያን ጊዜ ግን ማጥራ በፊታቸው ቆሞ ከአሁን በኋላ አትለምኑም፣ መለመን ውርደት ነው፣ ከእንግዲህ በክብር መኖር አለባችሁ አላቸው። እርስ በርሳቸውም በመደነቅ ተያዩ። ያማሩ የደመቁ ልብሶችም አደላቸው። ከዚያም ለእያንዳንዳቸው ወርቅ አከፋፈለ። በታማኝነትም የሚያተርፋቸውን ሥራ እንዲሰሩ ነገራቸው። ማጥራ አሁንም ግን ወደ ቤቱ ያልመጡ ብዙ ድሆች ያሳስቡት ጀመር። በሰፊ ጆንያ ልብስ በቦርሳውም ወርቅ ይዞ ነበረ። ወደ እያንዳንዳቸውም ሄደ። ይህን ሁሉ ተግባሩን ከፈጸመ በኋላ በጸጥታ ተኛ። ምሽቱንም ሁሉ በእርካታ መንፈስ አድሮበት ነበር። በዚያን ጊዜ ንጉሡ የጣዖቱ የአፖሎ እጆች መሰረቃቸውን አወቀ። ነገር ግን ሌባውም እጆቹም አልተገኙም። ንጉሥ እጅግ ተቆጣ። ጠባቂዎቹንና የንጉሥ ሹማምንትም እጅግ በፍርሃት ተዋጡ። የንጉሡ ሹም ንጉሡን ጊዜ እንዲሰጠውና የተሰረቀውን የወርቅ እጆችና ሌባውንም ሊያመጣ ቃል ገባ። ንጉሡም 3 ቀናትን ሰጠው። ወታደሮቹ ጥረታቸውን በእጥፍ ጨምረው ጎዳናዎችን ሁሉ ያስሱ ጀመር። ነገር ግን ሊያገኙት አልቻሉም። በዚያን ጊዜ መንግስቱ ሌባውን ለጠቆመና የወርቅ እጆቹን ላቀረበ 1000 የሮማ ሳንቲም ያህል ከፍተኛ ሽልማት እንደሚሰጥ ለመናገርም ተገደደ። 2 ቀናት አለፉ። ያገኙት ግን አንዳች ነገር አልነበረም። በሦስተኛው ቀን ሹሙ እጅግ አዘነ። የሚያጋጥመውን አሳዛኝ ቅጣትም አሰበ። ሰዓታት ቀሩት። በድንገት አንድ ምስኪን ድሃ ሰው ወደ እርሱ መጣ። ለዚያም ሹም እንዲህ አለው፣ ሌባውን አውቀዋለሁ አለ። ያ ሹም በጥንቃቄ ይሰማው ጀመር። ከዚያም ያን ሰው ይዞ ማን ነው? የት ነው? ብሎ ጠየቀው። አሁን ልነግርህ አልችልም ሲል መለሰለት። ይሄ እንዴት ሊሆን ይችላል? ሹሙ ከመናደድ ተቆጥቦ ታዲያ ምትነግረኝ መቼ ነው ሲል ጠየቀው። ቀድመ ሽልማቱን ስጠኛ ሲል ተናገረው። ይህማ አይሆንም፣ መጀመሪያ ንገረኝ እንጂ። እንግዲህ ይህንን እንድነግርህ ቅድመ ሁኔታዬን ተቀበል፣ ወይ እሺ ወይም ቢበል ሲል ተናገረ ምስኪኑ። ያ ሹም የዛን ምስኪን እጅ ይዞ ወደ ሰፊ ስፍራ ወሰደው። ያ ስፍራ የሮማውያን ተውኔቶች የሚታይባቸው ስፍራ ነበር። አንዳንዴ ደግሞ ክርስቲያኖች ብዙ ተመልካቾች ባሉበት ጉዳት ሲደርስባቸውም ይታዩ ነበር። ያ ሰው ያንን ሹም ተከትሎ ሄደ። በእርግጥም ክርስቲያኖች እጅግ በአሰቃቂ ሁኔታ ሲሰቃዩ በዚያ ስፍራ ተመለከተ። ያንን ባየ ጊዜ ያ ሰው ዓይኖቹን ባለማመን ጨፈነ። ያንን ነገር መቋቋም አልቻለም። ወታደሮቹም ላይ እጅግ አብዝቶ ጮኸባቸው። እነኚህ ሁሉ ንጹሐን ናቸው፣ ይሂዱ፣ ልቀቋቸው፣ ሌባውን እኔ አውቀዋለሁ እያለ ብዙ ጮኸ። ያንን ቅጣት በክርስቲያኖቹ ላይ እየፈጸሙ የነበሩት ወታደሮች ባዩት ነገር እጅግ ተደነቁ። የሚያደርጉትንም አቆሙ። በዚያ እንግዳ ሰው ላይም አፈጠጡ። እርሱ ግን ወደ ሹሙ ዞሮ ሽልማቱን ስጠኝ፣ ያን ጊዜ እውነቱን ታውቃለህ እያለ ተናገረ። ሹሙም ወደ ውጭ ይዞት ወጣ። በቦርሳውም 1000 የወርቅ ሳንቲም ሰጠው። አሁን እውነቱን ንገረኝ፣ ሌባው የት ነው ሲል ጠየቀው። ያ ሰው በወርቅ የተሞላውን ቦርሳ ወደ ኋላ ዞሮ እያየ ለሹሙ እንዲህ አለው፣ እንግዲህ አንዲት ሰዓት ብቻ ስጠኝ። አንተ የወደድከው አንድ ሰው አብሮኝ ለአንዲት ሰዓት ይቆይ ዘንድ እዘዝልኝ። ከዚያም ስመለስ ከሌባው ጋር አብሬ እመጣለሁ አለው። እንግዲያውስ ገንዘቡን እዚህ ተወውና ሂድ ሲል ተናገረ ሹሙ። ምስኪኑም በፍጹም ብቸኛው ቅድመ ሁኔታዬ ይህንን መውሰድ ብቻ ነው፣ አሁን ገንዘቡ የኔ ነውና ሲል መለሰለት። በዚያ ሰው ጽኑ አቋም የተነሳ ሹሙ ሐሳቡን ተቀብሎ ከወታደሮቹ ታማኝና ብርቱ የሚለውን አብሮት እንዲሄድ አዘዘ። ወታደሩ ያ ምስኪን ሰው ወደ ፈለገው ሁሉ አብሮት ሊጓዝ ጀመር። ከደቂቃዎች በኋላ ወደ አንዲት የድሃ ጎጆ ደረሱ። በሩን አንኳኳ። አንድ ተመጽዋች የመሰለ ሰው በሩን ከፈተ። ያ ሰው ከተቀበለው ወርቅ በእጁ ዘግኖ ለዚህ ተመጽዋች የወደፊት ሕይወቱ የብልጽግና እንዲሆን በመመኘት ሰጠው። ከተወሰኑ ደቂቃዎች በኋላ ያ ሰው የሌላ ሰው ጎጆ ቤት አንኳኳ። አንዲት ምስኪን መበለት ወጣች። የአብሮነት ሰላምታ ከሰጣት በኋላ ከያዘው ወርቅ በእጁ ዘግኖ መልካም ምኞት ተመኝቶላት ወጣ። እንዲህ እየዞረ በተመሳሳይ ብዙ አደረገ። ሰዓቲቱ ሳትደርስም ያ ሰው የያዘውን የወርቅ ሳንቲም አከፋፍሎ ጨረሰ። የያዘው ወታደር እንደታዘዘው በጥንቃቄ እየተከታተለው ያናግረዋል። ወታደሩም ታዲያ ሌባው የት አለ ሲል ጠየቀው። አሁን ፈጥነን ወደ ሹሙ እንመለስ፣ የዚያን ጊዜ በዚያ ታገኘዋለህ ሲል ምስኪኑ መለሰ። እንዴ አለና በመገረም ከነኛ ከተያዙት ክርስቲያኖች መካከል ነው እንዴ በማለት በድንጋጤ መንፈስ ተወጠረ። ወታደሩ በፍጹም አለ ያ ምስኪን ሰው። ወታደሩ የነበረው ብቸኛ አማራጭ ይህንን ሰው መልሶ ወደ ሹሙ መውሰድ ነው። ከዛም ወደ ሹሙ ደረሱ። የንጉሡ ሹም ባያቸው ጊዜ ፈጥኖ ወደ እነርሱ ቀረበ። ለእርሱም የሚያስደንቅ ሆነበት። ከእነርሱ ጋር ሌላ የመጣ ሰው አልነበረም። ሌባው ወዴት ነው? ስለምን ብቻችሁን መጣችሁ? ሲል ምስኪኑን ሰው ዞሮ ጠየቀው። ልታታልለኝ ታስባለህን? ሲል አከለበት። በፍጹም ሌባው እኔ ነኝ አለ ምስኪኑ ሰው ማጥራ። የንጉሡ ሹምም ደነገጠ። በሕልም ውስጥ ያለም መሰለው። እንዴት ሆኖ አለ። የጣዖቱን የወርቅ እጆች ወስጄ ለባለቤቱ መልሻለሁ ሲል ተናገረ ማጥራ። እንዴት የሚገርም ነገር ነው! ባለቤቶቹ ደግሞ እነማን ናቸው? ሲል ወታደሩ ጠየቀ። የዚህ ዓለም ድሆች የማጥራ መልስ ነበር። የምትለው ምንም ሊገባኝ አልቻለም። ይሄ የንጉሡ ሹም ጩኸት ነበር። እኔ ግን ሊገባኝ ጀምሯል አለ። አብሮት የነበረው ወታደር ለሹሙ ያየውን ሁሉ ነገረው። ብዙ ምጽዋትን እንደሰጣቸውም ነገረው። ለድሆችም የያዙትን እምነት ሳይመለከት ድሃ ስለሆኑ ብቻ ምጽዋቱን በልግስና እንደሰጣቸው መሰከረ። የንጉሡ ሹም ወደ ማጥራ በትኩረት እየተመለከተ የሆነውን ሁሉ ከጅምሩ ማወቅ እፈልጋለሁ። ይህንን የወርቅ እጅ እንዴትና መቼ እንደወሰድከው ንገረኝ። ይሄስ የወርቅ እጅ አሁን ያለው የት ነው? በማለት ጠየቀ። ማጥራ የሆነውን ሁሉ ታሪክ ነገረው። እንዲህም አለው። የወርቅ እጆቹን ባየው ጊዜ ይህ ወርቅ የሮማ ገዢ ከኛ ከድሆቹ የሰበሰበው ነው፣ ከዜጎቹም በጭቆና የቀማው ነው ብዬ ለራሴ አሰብኩ። የሮማ ግዛት የልጆቻችንን ሕይወት ኑሮም ነጥቋል። ስለዚህ ሊሆን የሚገባው ትንሹ ነገር በወራሪዎች የተቀማውን የተሰረቀውን መመለስ ነው፣ በቃ ሲል ተናገረ። የንጉሡ ሹም ወደ ወታደሮቹ እያየ በኃይለ ቃልም ይሄ የሆነው እናንተ ተኝታችሁ ነው። በዚህ ጊዜ ማጥራ ቀበል አድርጎ ሰዎችን ሊጠብቅ የሚገባውን አምላክ እናንተ ግን ትጠብቁታላችሁ። እንዲህ ያሉ አማልክት እንዴት አምላክ ይሆናሉ? እኔ ቀኝ እጁን ገጥዬ ወሰድኩት፣ እርሱ ግን ቢያንስ አልተወራጨም። ግራ እጁ የማይሰራ ይመስላል። እንግዲህ የእናንተ አምላክ ቀኝ እጁ መሰረቁን የሚያውቀው የወይን ጽዋ ሊያነሳ ሲፈልግ ነው ማለት ነው። ነገር ግን አዝናለሁ፣ አያገኘውም። ታዲያ አፖሎ ቢያንስ ወደ እኔ ወታደሮቹን ለመምራት እንኳን አንደበቱን ለምን አልተጠቀመም? አምላክ ይናገራል፣ የእናንተ አምላክ ግን ዲዳ ነው ብሎ በመሳለቅ መለሰ። ሁሉም በሚያዩት ነገር ተገረሙ። የንጉሡ ሹም ግን በጩኸት መናገር ጀመረ። ታላቁን አምላካችንን የአፖሎን እጅ የሰረቀበትን እጁን ያዙት፣ ይቃጠል ዘንድ ወደ እሳትም ጨምሩት ብሎ በቁጣ አዘዘ። ለማጥራ እሳት አምጥተው በእጁ አስያዙት። ሲቃጠል ግን የሚቃጠለው የእርሱ ሳይሆን የሌላ ሰው እጅ ይመስል ነበር። በኋላም እጆቹን ቆረጡት፣ እግሮቹንም አክለው ቆረጡት። እግርና እጅ አልባ ሆኖ ግን ጸሎቱን አላቆመም ነበር። ከወታደሮቹ መካከል አንዱ ጠየቀው፣
አምላክህን ስለምን ታመሰግነዋለህ?
ማጥራም መልስ ነበረው። መልካሙን ነገር እንዳደርግ ዕድል ስለሰጠኝና ከሕማሙ ለመካፈል ስላበቃኝ ነው በማለት መለሰ። በዚህ ጊዜ ንጉሥ ዳኪዎስ
ማጥራ እንደ አምላኩ እንደ ክርስቶስ ይሰቀል
ብሎ አዘዘ። የንጉሡም ሹም ለንጉሡ አስቀድሞ እንዲህ አለው፣
ይቅርታ ንጉሥ ሆይ፣ ሰውየውን እጅና እግር አሳጥተነዋል። ምንም እንኳን እጅና እግር አሳጥተነውም እንኳን ከጸሎትና ከምስጋና ባይጠበቅም ታዲያ እንዴት አድርገን እንሰቅለዋለን?
ንጉሡ ግን ያዘዘው እንዲፈጸም አጥብቆ ተናገረ።
ሹሙ የንጉሡን ትእዛዝ ይፈጽም ዘንድ ወጣ። መስቀልም አመጣ። ማጥራንም በዚያ ላይ አስቀመጡት። ትከሻዎቹንም ቸነከሯቸው። ማጥራ ግን አሁንም በደስታ ያመሰግን ነበር። ነፍሱን ለፈጣሪው ከመስጠቱም በፊት ወታደሩ በሰይፍ አንገቱን ቆረጠው። ወታደሮቹ ግን ወደ አካሉ በትኩረት ፈዘው ያዩ ነበር። ከሰማዕቱ ረድኤት በረከት ያካፍለን። ወስብሐት ለእግዚአብሔር። ታሪኩን ከሞት ጋር ቀጠሮና ሌሎችም ምናባዊ ታሪኮች፣ ስብከቶች፣ ግጥምና አባባሎች በሚል ዲያቆን ማለደዋ ሲሆን ካዘጋጀው መጽሐፍ ላይ አቀረብንላችሁ። ሰላም በያላችሁበት። ዘርአ ብሩክ ነበርኩ።